ሰላማችሁ ይብዛልኝ። እንዴት ናችሁ ውድ ቤተሰቦቼ? ዛሬ ደግሞ ዝም ብዬ ፓስታ ማለት ነው አጠር ብላ ቶሎ የሚደርስልን አይነት አሰራር ማለት ነው። ምንም ሳይበዛበት። እዚህ ጋር ቲማቲም አለኝ፣ እዚህ ጋር ደግሞ ሳልሳ አለኝ ማለት ነው። አሁን ቲማቲም ጨመርኩበት። እንደዚህ ክፍል አደረጓለሁ። ጥብስ አድርጌ እንደዚህ እየበሰለ ነው። ትንሽ የበርበሬ ያለ አዘጋጅቻለሁ ለከለር ብቻ ማለት ነው። በርበሬ እንደዚህ በዚህ መልኩ አዘጋጅቻለሁ። ብዙም አልጨምርም፣ ምክንያቱም ለከለር ብቻ ነው አሁን የጨመርኩበት እንጂ በርበሬ አልነበረም ብዙም ማለት ነው። አስፈላጊ ነው። የኛ ሀገር በርበሬ ያቃጥላል። በዚህ መልኩ እያሸሁት ነው። በርበሬውን ትንሽ ስለጀመርኩበት እንዳያቃጥል በደንብ አድርጌ ከዛ ሳልሳ አደርግበታለሁ እንዳያቃጥል ማለት ነው። ሽንኩርቱ ትንሽ ፈጥሮብኛል ለራሴ ስለሆነ ለነገሩ ግን ያው ሽንኩርት ባይፈጥ ጥሩ ነው። ፓስታ ላይ ደስ አይልም። በዚህ መልኩ እየበሰለ ነው። ከቻላችሁ ሽንኩርት ባይፈጥ ደስ ይላል። ግን የኔ ትንሽ ፈጧል። ምንም ማድረግ አልችልም። ያው ታውቃላችሁ ሰዎች አይወዱም። ሲወጡልኝ ነው እንደዚህ የምሰራ። ከዛ እንደዚህ ሰርቼ አስቀምጣለሁ ፍሪጅ ማለት ነው። ፍሪጅ ውስጥ ሁሌም ቤት ውስጥ ሲሸት ደስ ስለማይላችሁ በዚህ አስቀምጥና ግን አስቀምጣታለሁ ማለት ነው። ከዛ ፓስታ ነው ችግር የለውም። ለቁርስ ምሳ፣ ቁርስ እና እራት ማለት ነው። ምሳ። አሁን ሳልሳ ጨምራለሁ የሚበቃኝን ያህል። በዚህ መልኩ እያበሰልኩት ነው እንዳያረብኝ የቅባት ነገር እና አይነት ቅባት ባታበዙ ጥሩ ነው፣ ይመረጣል። እኔ ግን አላበዛም ብል ራሱ ይበዛብኛል ማለት ነው። ለምን እንደሆነ ባላውቅም ዘይትና እኔ ሰው ሳስበው ሳስበው ሴትዮዋ ምግብ የማታሰራ ለዚህ ነው መሰለኝ። እና እኔና ዘይት በቃ ግን ጥሩ አይደለም። እኔ ሰሞን ትቼ ነበረ፣ ግን ድጋሚ በቃ ጭፍጭፍ የታባቱ። እና ገበታው በዚህ መልኩ አልቋል ማለት ነው። ይቅርታ ሙሉውን ስላላሳየኋችሁ። በነገራችን ላይ ይሄ ቃሪያ ስለምወደው ነው የጨመርኩበት። በነገራችን ላይ አንዳንድ ቦታ ይጨምራሉ፣ እኔም አያለሁ ከዚህ በፊት፣ ግን እኔ በጣም ነው የምወደው እንደዚህ ቃሪያ በላሉ በጣም ስለምወደው ከገበታዬ ጋር አቀረብኩት ማለት ነው። የማይበላ ሰው ይኖራል። እኔ ግን በጣም ነው የምወደው ቃሪያ ማለት ነው። ከማንኛውም ጋር ቃሪያ በላለሁ። ይሄ ደግሞ አያቃጥልም፣ በጣም ነው የሚጣፍጠው፣ በጣም ይመቸኛል። ለዛ ነው የተጠቀምኩት። ገበታዬ በዚህ መልኩ አልቋል ማለት ነው። እንግዲህ ሙሉን ስላላሳየኋችሁ በጣም ይቅርታ። ማለትም ያው ሙሉ ባሳያችሁ በጣም አሪፍ ነበረ፣ ግን አልተመቸኝም። ካለሁበት አንጻር አይመቸኝም ሙሉ ለማሳየት ማለት ነው። ተወሰነ ለማሳየት ሞክሬያለሁ ማለት ነው። ሁላችሁም አረብ ሀገር ያላችሁ እህቶቼ እስቲ እንግዲህ ይቀመስ ይቀመስ። በአንድ እጄ ነው እንግዲህ ማንካ መጠቀም አልቻልኩትም። ስለዚህ ምን ማድረግ አለብኝ ለማሳየት taste ኡን እስቲ ለመናገር ልሞክረው እስኪ። አዎ ብዙ ነው። እስቲ ግን ይሁን። በእውነት ሙያም አለ። በጣም ነው የሚጣፍጠው። ማርያምን ሁላችሁም ሞክሩት ማለት ነው። ብዙ ስራ የለውም። ሽንኩርት፣ ቲማቲም፣ ሳልሳ ነው። ከዛም በዘለለ ሌላ ምንም አልተጠቀምኩት፣ ግን taste ኡ በጣም አሪፍ ነው። በጣም ነው አሪፍ ነው taste ኡ ማለት ነው። እና በልታችሁ ሰርታችሁ ብሉ፣ ተጠቀሙ ማርያምን።
እስኪ ልቅመሰው ማለት ነው። በጣም አሪፍ የእውነት። ካሜራው ደግሞ ምን አስመሰለኝ። እስኪ።